የሰላሌው አቡቹና የከምባታው ደጃዝማች መሸሻ ገድል በማይጨው ጦር ግንባር። ጨለማን ተገን በማድረግ ብቻ ከሰቆጣ ተነስተን 5 ቀን ያህል ከተጓዝን በኋላ ኮረም ደረስን። በምስራቅ በአዘቦዎችና ከራያዎች ጋር በሚያዋስኑት ተራሮች ላይ ስንደርስ የንጉሱ መለዮ ለባሽ መደበኛ ወታደሮች ከታች ሲርመሰመሱ ይታያሉ። እንዲህ አይነት ወታደራዊ ልብስ የለበሱ ወታደሮችን ያየሁት አዲስ አበባ ብቻ ነው። እዚህ ያለው ወታደር አብዛኛው ሸማ ለባሽ የገበሬ ወታደር ነው። ብዙም ሳንቆይ በንጉሱ ዋሻ ውስጥ ራሳችንን አገኘን። ንጉሱ ያለምንም ፕሮቶኮል ተቀበሉን። በዚህ ዋሻ ውስጥ የኢትዮጵያ ንጉሠ ነገሥት እንደሚገኙ የሚጠቁመን ምንም ነገር የለም። በዚች ዋሻ ውስጥ ከአንድ መናኛ ወታደራዊ ጠረጴዛ፣ አራት ታጣፊ ሸራ ወንበሮችና በዋሻው የቀኝ ክንፍ ላይ በተራ ብርድ ልብስ ከተሸፈነ አንድ ተራ የወታደር አልጋ ውጪ ሌላ ነገር የለም። ጃንሆይ የአውሮፓውያን ሻጥር ከገባቸው በኋላ እንደ ቀደምት የኢትዮጵያ ነገሥታት ሁሉ መትረየሳቸውን ጠምደው፣ ሽጉጣቸውን ታጥቀው፣ ጠመንጃቸውን አንግተው ከጠላት ጋር በጦርነት ገጥመው ለመሞት ተሰልፈዋል። እናት አገር ወይም ሞት። ጃንሆይ ድንገት የንግግራቸውን አቅጣጫ በመለወጥ ልጁን አይታችሁት ታውቃላችሁ ሲሉ ጠየቁን። ሩሲያዊው አማካሪያቸው ኮሎኔል ኮኖቫሎቭ ይቅርታ ጃንሆይ፣ ከኔ ይልቅ አዶልፍ ፓርለስካ የአቢቹ የቅርብ ወዳጅ ስለሆኑ እሱ ሊያብራራልዎት ይችላል በማለት መለሰላቸው። ከየት ጀምሬ እንደማስረዳቸው ሳሰላስል ጃንሆይ ጣልቃ ገብተው ግድ የለም፣ እንደናንተም ባይሆን ይቺ አንድ ፍሬ ደጃዝማች ከእኛም በላይ ትልቅ ጀብዱ እየሰራች እንደሆነ እንሰማለን በማለት አቋረጡኝ። ዛሬ አዝማሪው ሳይቀር ስለ ራሶች ጀግንነትና ስለ ንጉሠ ነገሥታት ታላቅነት ማንጎራጎሩን እርግፍ አድርጎ ትቶታል። በኮረም የጦር ስፍራ መሸትሸት ሲል በተንቤን ጦርነት ጓዶቹን እንኳን ለመቅበር ዕድል ያላገኘው የከፋ ወታደር እሳቱን አንድዶ ሽምብራውን እየቆረጠመ በማሲንቆ የተደገፈች የአንድ የሰላሌ ልጅ ሙዚቃን ማዳመጡን ተያይዞታል። አንጀት የምትበላዋ የማሲንቆ እንጉርጉሮ ስለ ጀግናው ስለ አቡቹ ነበረች። አቡቹ ደራ ደራ፣ አቡቹ ደራ ደራ። አቡቹ በዚህ ጦርነት የወደቁት ሁለት ወንድሞቹ ብቸኛ ወራሽና በማዕረግም ፊታውራሪ ቢሆንም ሕጋዊ የማዕረግ ስሙን ተጠቅሞ አያውቅም። አቡቹ በደጃዝማች አበራ የሚመራው የሰላሌው ጦር አባልና ለመሪው ደጃዝማች አበራ ታማኝ ነው። ነገር ግን የራሱን ጦር እየመራ ከደጃዝማች አበራ ጦር እየራቀ ከጠላት ጦር በሚዘርፈው ሀብት ጦሩን የሚያስተዳድርና በሁለት ራሶች ሳይቀር እንደ ሽፍታ የሚቆጠር ነው። የአቡቹ ጦር በሀብታም የሚመሩ የኤርትራ ልጆች የተቀላቀሉበት እንዲሁም የትግራይና የዳሞት ልጆችን ያቀፈ ቢሆንም አብዛኞቹ የሰላሌ ልጆች ናቸው። የአቡቹ ጦር ለከሃዲውና ለባንዳው የደጃዝማች ኃይለ ሥላሴ ጉግሳ ጦር የእግር እሳት ሆኗል። የአቡቹ ጦር የከምባታ ልጆችን ጋይላ ላይ ከጠላት መንጋጋ ፈልቅቆ አውጥቷቸዋል። የራስ ካሳን ጦር ከጠላት የብረት አጥር ለማስመለጥ የተሰለፈው የከምባታ ልጆች ጦር የብረት አጥሩን ከሰበረ በኋላ ራሱን በጠላት ጦር መውጫ አጥቶ ተከበበ። የከምባታ ልጆች መውጫ አጥተው በነበረበት ሰዓት የአቡቹ ደቦል አንበሶች ከየት መጡ ሳይባል ከጣሊያን ጦር ብብት ውስጥ በመግባት እየኮረኮሩ ጠላትን እየደመሰሱ እንዲያፈገፍግ በማድረግ ካለቀለት ውጊያ ውስጥ የወገናቸውን የከምባታውን ጦር በመንጠቅ አወጥተውታል። እንደ አውሮፓውያን አቆጣጠር መጋቢት 31 ቀን 1935 ዓ.ም የኢትዮጵያ ሰራዊት እየተኮሰ፣ እየፎከረና እየሸለለ በሺዎች ረድፍ ተሰልፎ ማይጨው በመሸገው የጠላት ጦር ላይ ዘመተ። የጠላት ጦር ግን አስቀድሞ ከከሃዲዎቹ ባገኘው መረጃ በምሽጉ ሆኖ የኢትዮጵያውያንን በመትረየስ ያረግፋቸው ጀመር። የኢትዮጵያ ሰራዊት ግን የሚወድቁ ወገኖቹን ሬሳ እየተራመደ በሶስት ራሶች መሪነት በሶስት ረድፍ ተሰልፎ ሕይወቱን ለእናት ሀገሩ ሊሰዋ እየፎከረ ወደፊት መገስገሱን ቀጠለ። የኢትዮጵያ ጦር የጠላትን አንገት በጎራዴው እየቀላ፣ በጦር ደረት እየበሳ፣ በጥይቱ ግንባር እየበረቀሰ የመጀመሪያውን ጠንካራ የጣሊያን ምሽግ ሰብሮ ገባ። በዛሬው ጦርነት የእግዚአብሔር ጀግንነት ኢትዮጵያ መርቆ የሰጣቸው የተፈጥሮ መሆኑን በድጋሚ አረጋግጣለሁ። ድል በኢትዮጵያውያን እጅ የገባች መሰለች። በዚች ቅጽበትም የአድዋ ድል ሊደገም ጥቂት ሰዓት ብቻ ቀረው። ይሁን እንጂ ለ30 ሺሊንግና ለጣሊያን መሳሪያ ራሳቸውን የሸጡ ከሃዲዎች፣ ከሃዲ ባንዳዎች የገዛ ወንድማቸውን ከጀርባ ገብተው ጨፈጨፉት። ድል ለመጨበጥ የደረሰው የእናታቸውን ልጅ ድል ነሱት። ብዙ ቂም የተያዘበት የአቡቹ ጦር ትልቅ ጉዳት ደረሰበት። ሁለት ምርጥ የአዋጊና ተዋጊ ጀነራሎችም እጣ። እጅግ በርካታ የሰላሌ የአቡቹ ጦር አባላት በማይጨው ግንባር ለእናት ሀገራቸው በክብር ወደቁ። ጃንሆይም በወርቁ የተንቆጠቆጠውን ወታደራዊ ልብሳቸውን በደም ፍንጣቂና በጭቃ ተለውሰው ተመለሱ። ቀኝ ዘማች ሼህ ሁሴን አባ ወርቁም በልጃቸው ላይ የተተኮሰውን ጥይት በደረታቸው በመቀበል ልጃቸውን በማዳን እሳቸው በክብር ወደቁ። ጀንበር እንደጠለቀች ብዙም ውሃ ከሌላት የተንቤን መጨረሻ የአበርገሌ አዋሳኝ ከሆነችው ትንሽ ወንዝ በመድረስ ተሻግረን የአበርገሌን ጫካ ውስጥ ገባን። አንበሳው ፈረሴ ንጋት ላይ ከፈረሰኞች ጦራችን ጋር ቀላቀለኝ። ጦራችንን እንዳገኘሁት በጣም ተደስቼ መጀመሪያ ያገኘሁትን ወታደር አለቃችሁ ማን ነው ስለው ደጃዝማች ጨቡዴ በማለት በታላቅ ኩራት መለሰልኝ። ወዲያው ከሩቅ ደጃዝማች ጨቡዴ ሊቀበለኝ መጣ። ከተያየን ሰንብቶ ስለነበረ ረጅሙን የኢትዮጵያ ሰላምታ ከተለዋወጥን በኋላ ደጃዝማች ወዳጄ እዚህ አደጋ የበዛበት ቦታ ስለሆነ አሁኑኑ ወደ ዋናው ጦር ሰፈር መመለስ አለብህ አለኝ። እውነትም ከርቀት ስፍር ቁጥር የሌላቸው የጣሊያን ወታደሮችን ድንኳን አየሁ። በድንኳኖቻቸው ዙሪያ እሳት አቀጣጥለው የደራ ጨዋታ ይዘዋል። የጣሊያን ጀነራሎች በአንድ ሌሊት አስቸጋሪውን ተራራ አልፈን ከሰፈሩበት መድረሳችንን ፈጽሞ አልተገነዘቡም። ደጃዝማች ጨቡዴ ቢለምነኝም ለመመለስ ፈቃደኛ ባለመሆን ወደ ቀጣዩ የኮረም ግንባር ጦራችንን እየመራን ለመሄድ በፈረሶቻችን ላይ ተቀመጥን። ይሁን እንጂ አስቸጋሪውን ተራራማና ገደላማ መንገድ እየተጓዝን በመጨለሙ እስኪነጋ እረፍት እንድናደርግ ተወሰነ። ነግቶ ብዙ ከተጓዝን በኋላ አሁንም መሸና በጋይላ ወንዝ ዳር እረፍት አደረግን። ብዙም ሳይቆይ ተነሳ ተራመደ የሚለው የኢትዮጵያ ወታደሮች ጥሩምባ አነቃኝ። ጋይላ ወንዝ በሆዷ ቋጥራ ከያዘችው ውሃ እንድንጠጣ መፍቀድ ብቻ ሳይሆን ከጠላት የሞት አሞራዎች ወይም አውሮፕላኖች ዓይንም ደብቃናለች እና ጋይላ ምስጋና ይገባታል። አሁን በጋይላ ወንዝ ጉያ ሆነን ወደ ኋላ የቀሩ የትግል ጓዶቻችንን በተለይም ክፉኛ የቆሰለውን የከምባታ ልጆች ጦር መሪ ደጃዝማች መሸሻን እየጠበቅን ነው። ጀግናው ደጃዝማች መሸሻ የራስ ካሳ ጦር የጠላትን የተንቤን የብረት አጥር ሰብሮ እንዲወጣ ሽፋን በመስጠት የራስ ካሳ ጦር ከጠላት ከበባ ሰብሮ እንዲወጣ አድርጓል። ይሁን እንጂ ከዚህ በኋላ እያፈገፈገ ሲዋጋ በአንድ የእጅ ቦምብና በሶስት የመትረየስ ጥይቶች ሆዱን ተመቶ ወደቀ። በወደቀበት ቦታም የሞተ ሰው መስሎ ከዋለ በኋላ ሲጨልም እንደ እባብ እየተሳበ ወደ ጫካ በመግባቱ የትግል ጓዶቹ አንስተው ወደ ጦር ሰፈር ወሰዱት። ይህ የከምባታ ጀግና ሶስት የመትረየስ ጥይቶችን በሆዱ ይዞና ሰውነቱ በቦምብ ተበሳስቶ 3 ቀንና ሌሊት በፈረስ ተጉዞ ዛሬ ከዋናው የጦር ሰፈራችን ደርሶ ራስ ካሳ ካዘጋጁለት ቦታ እንዲያርፍ ተደረገ። ነገር ግን ይህ የጀግኖች ጀግና 2 ሰዓት ያህል አርፎ ጓደኞቹንና አለቆቹን ከተሰናበተ በኋላ ከስቃዩ ተገላገለ። በጀግኖቹ በደፋሮቹ የከምባታ ልጆች መሪ ሞት ሁላችንም አዘን። ምንጭ የአበሻ ጀብዱ አዶልፍ ፓርልስካ እንደጻፉት፣ ተጫነ ጀብሬ እንደተረጎሙት፣ አዲስ ዩኒቨርሲቲ ፕሬስ እንዳተመው ገጽ ከ285 እስከ 297 እንዲሁም ከ272 እስከ 282። አበቃን።